ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። በርካታ ኢትዮጵያውያን ጥሪ መደረጉን ተከትሎ ወደ ሀገር ቤት በመግባት ላይ ይገኛሉ። ከዚህ ጋር ተያይዞ እንግዲህ ኢሚግሬሽንም አንዳንድ ሕጎችን አውጥቷል። መረጃዎችን ወደ እናንተ ማደርሳችሁ ይሆናል። ቦሌ ኤርፖርት ስትደርሱ ምን ማድረግ አለባችሁ የሚሉትን መረጃዎችን አደርሳችኋለሁ። በተጨማሪም እንደዚሁ ከቦሌ ኤርፖርት ወደ ቤታችሁ ሊሆን ይችላል ወይም ሆቴል ወደ ያዛችሁበት ቦታ ድረስ በነፃ ታክሲ በራይድ መሄድ ትችላላችሁ። መረጃውን ማድረሳችሁ ይሆናል። በተጨማሪ ከአሜሪካና ከአውሮፓ ለሚመጡ ዳያስፖራዎች አንድ ሻንጣ ለወገን የሚል challenge ተጀምሯል። ስለዚህ ስትመጡ አንድ ሻንጣ ሙሉ የሕክምና ቁሳቁስ ይዛችሁ እንድትመጡ እንግዲህ እየተጠየቀ ይገኛል። ሙሉ መረጃውን ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት በርካታ ኢትዮጵያውያን ከውጭ ወደ ሀገር ቤት በመግባት ላይ ይገኛሉ። ከአሜሪካ፣ ከአውሮፓ፣ ከ Middle East፣ ከአረብ ሀገራት፣ ከሌሎችም ዓለማት ክፍል እንግዲህ ኢትዮጵያውያን ዲያስፖራ ወደ ሀገር ቤት በመግባት ላይ ነው የሚገኙት። ይህም እንግዲህ እንደምታውቁት እንግዲህ ዶክተር አብይ አህመድ ጥሪ ካደረጉ በኋላ ወደ 1 ሚሊዮን የሚሆኑ ዲያስፖራዎች ወደ ሀገር ቤት ይገባሉ ተብሎ ይጠበቃል። ከዚህ ጋር ተያይዞ እንግዲህ በርካታ ነገሮች አንዳንድ ማሻሻያ የሚደረግባቸው፣ ማሻሻያ እየተደረገባቸው፣ እንደዚህ ቢሮክራሲ የሚበዛባቸው፣ ብዙ እንግልት የሚፈጥሩ ነገሮች እንግዲህ በሙሉ እየተቀረፉ አዳዲስ ሕጎች፣ መመሪያዎች እንደዚሁም ማሻሻያዎች እንግዲህ በየሰዓቱ እየወጡ ይገኛሉ። ከዚህ ጋር ተያይዞ እንግዲህ የኢሚግሬሽንም እንደዚሁ ያወጣቸው ሕጎች አሉ። ቦሌ ኤርፖርት ስትደርሱ ምን ማድረግ እንዳለባችሁ፣ በተጨማሪ ደግሞ እንደዚሁ የተለያዩ እንግዲህ የታክሲ አገልግሎቶች ቦሌ ኤርፖርት ላይ ይገኛል እንደምታውቁት። ነገር ግን በአሁኑ ሰዓት በነፃ ወደ ቤታችሁ ወይም ደግሞ ወደ የያዛችሁት ሆቴል ከሆነ ደግሞ ወደ ሆቴላችሁ ጭምር መሄድ የምትችሉበትም option አለ። እሱም በራይድ ነው። እንደዚሁም ገና ከመምጣታችሁ በፊት እንግዲህ አንድ ሻንጣ ለወገኔ የሚል challenge ተጀምሯል። በተለይ ይሄ challenge ደግሞ በአሜሪካና በአውሮፓ ለሚገኙ ዳያስፖራዎች ነው። አንድ ሻንጣ ሙሉ የሆነ የሕክምና ቁሳቁስ የያዘ አንድ ሻንጣ ወደ አገር ቤት ይዘው እንዲመጡና በአሁኑ ሰዓት እንግዲህ በርካታ ሆስፒታሎች እንደዚሁም ክሊኒኮች፣ ጤና ጣቢያዎች በዚህ በጦርነት ምክንያት የወደሙ አሉ። እዛ አካባቢ እንግዲህ ላሉት donate ለማድረግ እንግዲህ የሕክምና ቁሳቁስ ማግኘት ያልቻሉ በርካታ ኢትዮጵያውያን በዚህ የተነሳ እንግዲህ እየሞቱ ያሉ አሉና ለነዛም እንዲሆን ጭምር ነው ታሳቢነት የተደረገው። ስለዚህ በርካቶችም አንዳንድ ሻንጣ ይዘው በመግባት ላይ ይገኛሉ። ከኢሚግሬሽን እንግዲህ ካወጣው አዲሱ መመሪያ ወይም ሕግ አንዱ እንግዲህ የኢሚግሬሽን ዜግነትና መነሻ ኩነት ኤጀንሲ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው እንዲመጡ ጥሪ ማቅረባቸውን ተከትሎ የተለያዩ ዝግጅቶችን እያከናወኑ እንደሚገኙ የሚታወቅ ነው ብሏል። ስለሆነም ጥሪ በተደረገበት የጊዜ ገደብ ውስጥ ወደ ሀገር ቤት ለሚገቡ ትውልደ ኢትዮጵያውያን ወደ ሀገር በሚገቡበት ጊዜ በቦሌ ዓለም አቀፍ አየር ጣቢያ በሚሰጠው የኢሚግሬሽን አገልግሎት በተጠቀሰው የጊዜ ገደብ ውስጥ እንዲተገበሩ የሚያስችል ጊዜያዊ የአሰራር መመሪያ እንደሚከተለው ቀርቧል ብሏል። እነዚህ እንግዲህ ዓላማ አላቸው። ዓላማው የጊዜ አሰራር ጊዜያዊ መመሪያ ዓላማ የመንግስት ጥሪ ተቀብለው ወደ ሀገር ቤት ለሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን ፈጣን ደህንነቱ የተጠበቀ አገልግሎት እንዲሰጥ ታሳቢ ያደረገ ነው ብሏል። ሌላው እንግዲህ ጊዜን በተመለከተ እስከ ታህሳስ 30 ድረስ እነዚህ አገልግሎቶች የመዳረሻ ቪዛ አሰጣጥ ይቀጥላል ማለት ነው። እነዚህ እንግዲህ አምስት ዋና ዋና አሰራሮችን ወይም ማሻሻያዎች አድርጓል። አንደኛው ትውልደ ኢትዮጵያ የሆነው የታደሰም ሆነ አገልግሎት ጊዜው ያለፈበት የትውልደ ኢትዮጵያዊ መታወቂያ ያላቸው ያለ ቪዛ ወደ ኢትዮጵያ መግባት የሚችሉ ሲሆን ጊዜው ያለፈበት ይሁን ያላለፈበት የትውልደ ኢትዮጵያዊ መታወቂያ በእጃቸው መያዝ ይኖርባቸዋል ይላል። ሁለተኛው በተለያየ ምክንያት ጥገኝነት የጠየቁና የሌላ ሀገር ሰነድ ይዘው ለሚመጡ except ኢትዮጵያ ይላል። መንገደኞች ከኤምባሲው የተጻፈላቸውን ደብዳቤ በማየት እዚያው ደብዳቤ ላይ የገቢ ማህተም ተመቶ በመዳረሻ ላይ ቪዛ ገዝተው እንዲገቡ ይደረጋል ይላል። ሶስተኛ፣ የውጭ ሀገር ፓስፖርት የያዙ ትውልደ ኢትዮጵያውያን ምንም የትውልደ ኢትዮጵያዊ የሚገልጽ መታወቂያ ባይኖራቸውም በመዳረሻ ላይ ቪዛ ማግኘት ይችላሉ ይላል። አራተኛው፣ የጀማይካና ካሪቢያን ዜግነት ያላቸው በመዳረሻ ቪዛ ከፍለው መግባት ይችላሉ። On arrival ቪዛ ማለት ነው። አምስተኛ አገልግሎቱ ለዚህ ተግባር ተብሎ ተለይተው በቀይ ምንጣፍ ተዘጋጅቶ አገልግሎት መስጫ ልዩ ካውንተሮች የሚሰጥ ይሆናል ማለት ነው። እንግዲህ እነዚህ የተጠቀሱት አገልግሎቶችን በቀይ ምንጣፍ ወይም ደግሞ በ VIP ማለት ነው እንግዲህ ጥሪ የተደረገላቸው ኢትዮጵያውያን ዳያስፖራ እንዲገቡ ይደረጋል። እንግዲህ የትውልደ ኢትዮጵያዊ yellow card ያላቸው ያለምንም ክፍያ በቀጥታ እንግዲህ እንደ ማንኛውም ኢትዮጵያዊ ዜግነት እንዳለው ሁሉ በቀጥታ ዝም ብለው መግባት ይችላሉ። Expired ቢያደርግ ራሱ yellow card ኡ እሱን አሳይተው በተመሳሳይ ያለምንም ክፍያ መግባት ይችላሉ። ከዚህ በፊት እንግዲህ የነበረው expire ካደረገ yellow card ኡ ከፍላችሁ ነው የምትገቡት። አሁን ላይ ግን ያ ነገር የለም። እንግዲህ ብዙ ማሻሻያዎች ተደርጓል። ስለዚህ በርካታ ኢትዮጵያውያን በአሁኑ ሰዓት በመግባት ላይ ይገኛሉ። አሁንም በርካቶች እየተጠበቁ ነው የሚገኙት ከአሜሪካ፣ ከአውሮፓ፣ ከ Middle East፣ ከአረብ ሀገራት፣ ከደቡብ አፍሪካ፣ ከአፍሪካ ሀገራትም እንደዚሁ ከቻይና፣ ከኤዥያ ሀገራትም እንግዲህ ኢትዮጵያውያኖች እንደምታውቁት በሁሉም አካባቢዎች ይገኛሉ። በሁሉም የዓለማችን ስፍራዎች ይገኛሉ። ስለዚህ ወደ ሀገር ቤት ሁሉም እንዲመጡ ወደ 1 ሚሊየን እንግዲህ ጥሪ ተደርጓል። ሁሉም ባይሆንም እንግዲህ ወደ 1 ሚሊየን እንግዲህ ጥሪ ተደርጓል። ይሄ ቀላል ቁጥር አይደለም። ስለዚህም ከዚህ ጋር ተያይዞ እንግዲህ መረሳት የሌለበት አንድ ሻንጣ ለወገን የሚል challenge ተጀምሯል። እንግዲህ ስትመጡ እንደሚታወቀው እንግዲህ የኢትዮጵያ አየር መንገድ ከሆነ ምርጫችሁ 23 23 ኪሎ ትይዙና አንድ ደግሞ follow me bag ይዛችሁ ትመጣላችሁ። 23 23 ኪሎ ያው ወደ 46 አካባቢ ነው። Follow me bag እንግዲህ ብዙ ጊዜ ከ7 እስከ 10 ነው። ዞሮ ዞሮ 10 ይፈቀዳል ብዙ ጊዜ። ነገር ግን እንደ ህጉ እንግዲህ 50 ኪሎ ነው የሚባለው። ያው 10 በሚለው ያዙትና 23 23 ሁለት ሻንጣ አንድ follow me bag ይፈቀድላችኋል ማለት ነው። ይሄ እንግዲህ ትኬት ስትቆርጡ የሚሰጣችሁ ነው። ስለዚህ አንዱ bag ደግሞ ለወገኔ የሚል challenge ተጀምሯል። በዛ ሙሉ bag ወይም 23 ኪሎ በሚሞላ ሻንጣ ደግሞ የምትይዙት እንግዲህ የሕክምና ቁሳቁሶች ናቸው። እነዚህ የሕክምና ቁሳቁሶች እንግዲህ በሀገራችን አሁን ላይ በደረሰው ጦርነት ምክንያት በርካታ ሆስፒታሎች ወድመዋል፣ ተቃጥለዋል። የጤና ጣቢያዎች ወድመዋል፣ ተቃጥለዋል። እንደዚሁም ትንንሽ እንግዲህ የሚባሉ በየሰፈሩም በየወረዳውም በየአካባቢው ያሉት የጤና ተቋማት በሙሉ ወድመዋል። በዚህ የተነሳ እንግዲህ እናቶች የሚወልዱበት ቦታ አጥተው እየሞቱ ይገኛሉ። በዚህ በ21ኛው ክፍለ ዘመን እንግዲህ እናት መውለድ ሳትችል ሕክምና ተቋም ሳትሄድ ስትሞት በጣም የሚያሳዝን ነው። ህፃናት ምንም የማያውቁ፣ ስለ ጦርነት ምንም ነገር እንግዲህ የማያውቁ፣ ጡት የሚጠቡ ህፃናት ጭምር ሕክምና ባለማግኘት እየሞቱ ይገኛሉ። ስለዚህም እንግዲህ ይህንን እንግዲህ መንግስት ብቻውን በአንድ ጊዜ መቅረፍ ወይ ደግሞ ይህንን solve ማድረግ የማይቻል ነገር ነው። ይቻላል እንኳን ቢባል ገንዘብ ያላቸው ሀገራት እንኳን ይህን ነገር ለማድረግ takes time፣ ጊዜ ይፈጃል። ስለዚህ ይህንን ደግሞ በተባበረ ክንድ ሁሉም ኢትዮጵያዊ ወደ ኢትዮጵያ እንግዲህ በተደረገው ጥሪ ሲመጣ በአንድ ድንጋይ ሁለት ወፍ እንደተባለው ቤተሰብ ለመጠየቅ የናፈቃችሁን ሀገር ለማየት እንደምትመጡ ሁላ በዛው ጎን ለጎን ደግሞ ወገናችሁን ትረዳላችሁ ማለት ነው። ስለዚህ አንዱን ሻንጣ ለዚህ ዓላማ በማዋል መገልገል ትችላላችሁ። አንዱ ሻንጣ ደግሞ ለራሳችሁ ለምትቀይሩት ልብስ፣ ለቤተሰብ ስጦታ፣ ለመሳሰሉት እንግዲህ መጠቀም ትችላላችሁ። እንግዲህ እንደሚታወቀው ብዙ ጊዜ ያው የሻንጣ ነገር ላይሞላ ይችላል። ስለዚህ የማይሞላ ከሆነ ደግሞ ያው እንግዲህ ትልቅ ዓላማ ያለው ነገር እስከሆነ ድረስ ከፍላችሁም ቢሆን ይህንን ሻንጣ ማሳለፍ ነው። በዚህ አጋጣሚ ግን ሰዎች እንዲረዳዱ የተለያየ ጥሪ እየተደረገ ይገኛል። ስለዚህ ያንን የ medical ቁሳቁሶችን እናንተ እንግዲህ በምትገዙበት ሰዓት ወይም ደግሞ ከተለያዩ donate ሊያደርጉ የሚችሉ ሆስፒታሎች ሊሆኑ ይችላሉ፣ የተለያዩ አካላት ይኖራሉ። ወደ አሜሪካ፣ አውሮፓ አካባቢ እንግዲህ ከነዛ ስትቀበሉ ሌሎች ኢትዮጵያውያን በተለይ በዚህ ሰዓት መምጣት ያልቻሉ ዳያስፖራዎች ደግሞ support እንዲያደርጓችሁ እርስ በርስ መመካከር ይገባችኋል። የማይሄዱትም ለሚሄዱት እንግዲህ አንድ ሻንጣ እንደዚህ አይነት ቁሳቁስ የ medical ቁሳቁስ ከሰጧቸው እነዛ የሚሄዱት ደግሞ ይዘው ይመጣሉ። ስለዚህ የማይሄዱት በህብረት በተወሰነ ዶላሮች 50 ዶላር፣ $100 እርስ በርስ እያዋጡ እንግዲህ አንድም የኪሎን solve ማድረግ ይችላሉ። ለምሳሌ 23 ኪሎ አንድ ሙሉ ሻንጣ ወደ 320 አካባቢ or 330 ዶላር አካባቢ ነው የሚደርሰው። ስለዚህ ሶስት ሰዎች 100 100 ዶላር ቢያዋጡ ያንን ሻንጣ ማሳለፍ ይችላሉ ማለት ነው። ሌሎች ደግሞ ሶስት፣ አራት፣ አምስት ሰዎች ደግሞ የ medical ኡን ቁሳቁሶች ቢገዙ ያ ሰው እንግዲህ በቀላሉ ይዞት ይሄዳል። የራሳችሁም ሻንጣ ምንም አይነት ሳይቀርባችሁ እቃችሁ እንደዚህ በመደጋገፍ እንግዲህ ይዛችሁ መምጣት ይጠበቅባችኋል። ይሄ እድል እንዳያመልጣችሁ፣ ወገናችሁን መርዳት ትልቅ እድልም ስለሆነ ማለት ነው። አንድ ሻንጣ ለወገን የሚለው challenge እንግዲህ ስለተጀመረ ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች እነዚህ ናቸው መረጃዎች። ሌላው እንግዲህ ራይድ ያስታወቀው አለ። ራይድ እንግዲህ በሀገራችን ያለ በአሁኑ ሰዓት ቁጥር አንድ የሚባል የታክሲ አገልግሎት በመስጠት ላይ የሚገኝ ድርጅት ነው። ይህ ራይድ እንግዲህ እንዳስታወቀው ኤርፖርት ላይ ለሚመጡ ኢትዮጵያውያን ወደ ቤተሰባቸው ለመሄድ ሊሆን ይችላል፣ ወይም ደግሞ ወደ የያዙት ሆቴል ለመሄድ ሊሆን ይችላል። እንግዲህ በነፃ የታክሲ አገልግሎት ማግኘት ትችላላችሁ ማለት ነው። ስለዚህ በዚህ አጋጣሚ ልክ ኤርፖርት እንደደረሳችሁ ማድረግ የሚገባችሁ እንደ ራይድ ገለጻ ማለት ነው፣ ከኤርፖርት ሳይወጡ መጀመሪያ የኢትዮ ቴሌኮም ሲሞን activate ካደረጉ በኋላ፣ ስለዚህ እዛው ኤርፖርት ላይ የኢትዮ ቴሌኮም ሱቆች አሉ። በቲኬት ማነው ሲም ካርድ እዛው መግዛት ትችላላችሁ። እዛው activate ታደርጋላችሁ፣ ስልካችሁ ውስጥ ከቱታላችሁ ማለት ነው። Activate ካደረጉ በኋላ ራይድ app ላይ app ኡን ታወርዱታላችሁ። የሚገኘውን free airport ride አገልግሎት ተጠቅመው በነፃ ወደ ማረፊያው ይጓዙ ይላል የራይድ ማስታወቂያ። ለጥያቄ ደግሞ በ8249 ወይም 8294 ይደውሉ ይላል። ያስተውሉ፣ ከአሽከርካሪያችን ጋር በቶሎ ለመገናኘት የራይድ app ላይ local ስልክ ቁጥር መጠቀሞን አይዘንጉ ይላል። ስለዚህ ገና ከአሜሪካ ሊሆን ይችላል፣ ከአውሮፓ፣ ከየትኛውም እንግዲህ አገር ስትነሱ መጀመሪያ free የ airport ከፈለጋችሁ app ኡን application ኑን download አድርጉት ስልካችሁ ላይ። ልክ ቦሌ ኤርፖርት እንደደረሳችሁ ደግሞ ሲም ካርድ አውጥታችሁ ያንን activate አድርጋችሁ በቀላሉ ተጠቅማችሁ መሄድ ትችላላችሁ ወደ ቤታችሁ፣ እንደዚሁም ወደ ያዛችሁት ሆቴል ከሆነ ደግሞ ወደ ሆቴላችሁ ማለት ነው። ስለዚህ ውድ የቶም ቲዩብ ቤተሰቦች እንግዲህ የዛሬው መረጃ እነዚህ ናቸው። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። በዚህ አጋጣሚ እንግዲህ ወደ ሀገር ቤት ስትመጡ የተለያዩ ቤቶችን፣ መኪናዎችን በታማኝነት እንግዲህ መግዛት የምትፈልጉ ከሆነ በታማኝነት የሚያገለግሏችሁ ሰዎች አሉ። ስልክ ቁጥሮችን አስቀምጣለሁ። በትክክል ትክክለኛ information የተለያዩ እንግዲህ ቤቶች አሉ። የ real estate ሊሆን ይችላል። እንደዚሁም ደግሞ የተለያዩ እነዛን ሙሉ information ማግኘት ስለምትችሉ ስልክ ቁጥሮችን አስቀምጥላችኋለሁ። በነዛ እየደወላችሁ ማግኘትና አገልግሎታችሁን እውነተኛና ታማኝ መረጃዎችን እና እንደዚሁም አገልግሎቶችን ማግኘት ትችላላችሁ። ውድ የቶም ቲዩብ ቤተሰቦች ለሌላው ይህ መረጃ እንዲደርስ like፣ share ማድረጋችሁን አትርሱ። አመሰግናለሁ።